በጣም ነው የሚያሳዝነው። በአለማችን ላይም ሆነ በሀገራችን ላይ እንደዚህ አይነት ነገር ለመፈጠር አዲስ ነገር አይደለም። በብዙ መንገዶች በብዙ ሀገሮች ላይ እንደዚህ አይነት ነገር እናይ ነበር። አሁን ላይ ደግሞ በሀገራችንም ተከሰተ። እጅግ በጣም ነው የሚያሳዝነው ጎፋ ላይ የተፈጠረ ነገር። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰብ እንደምን አላችሁ? ሰላም ናችሁ ወይ? በያላችሁበት ቦታ ሰላማችሁ ይብዛ። በጣም ያሳዝናል። እንግዲህ በሀገራችን ላይ በተፈጥሮ በሆነ መሬት በመንሸራተት የተፈጠረ ነገር እጅግ በጣም ነው የሚያሳዝነው። የሰው ልብ ምን ሀይል እንትን እንደሆነ አይታችኋል። ልጅ ያጣለ፣ እናት ያጣለ፣ እህት ያጣለ፣ ወንድም ያጣለ ብዙ ነገሮች እየተከሰቱ ነው እና እጅግ በጣም ነው የሚያሳዝነው። እንዲህ ነው ተብሎ የምናስረዳው ወይም ሰው የሚያስረዳው ነገር አይደለም። ብቻ በጣም ያሳዝናል። እና ፈጣሪ አምላክ ለሀገራችን በይቅርታ ልቡ ማለት ነው እንጂ በጣም ከባድ ነው። በጣም ያሳዝናል። እዚህ ጋር እናቶች፣ አባቶች ብቻ ለመናገር ይከብዳል ማለት ነው። ግን ብቻ ለሞቱ ሰዎች ነፍሳቸውን ፈጣሪ አምላክ በአጸደ ገነት ያስቀምጣቸው። እንደዚሁም ደግሞ እነዚህ የሚሰቃዩ ወገኖች ፈጣሪ አምላክ ጽኖታን ይስጣቸው ማለት ነው። እንግዲህ ምንም ማድረግ የሚቻል ነገር አይደለም። በሰው እጅ የመጣ ነገር ቢሆን በጣም እና እጅግ በጣም ያሳዝናል ወገኖቼ። ይሄ በነገራችን ላይ ከዚህ በፊት በአሜሪካን ሀገር ላይ የተፈጠረ በእንደዚህ አይነት መልክ በጣም ለብዙ ሰዎች አደጋ የሆነበት ነበረ እና ብዙ ሰዎችም ሳይጎዱ የተረፉት ነበረ እና አሁንም ደግሞ በተመሳሳይ ሀገራችን ላይም በእንደዚህ አይነት መልክ ነው የተፈጠረው። ግን እዚህ ጋር እንደዚህ አይነት ነገር የተፈጠረ ጊዜ በእነሱ ጋር ትናንሽ መኪናዎች ተጎድቶ ነበሩ እንጂ ሰው አልሞተም ነበረ። ምክንያቱም ቦታው ጫካና ሰው የሌለበት ቦታ ነበረ። መንገድ መሀል ላይ ከዚህ ጫካ ወይም ከዚህ ድልድይ በታች መንገድ አለው ማለት ነው። እና የዛን ጊዜ በጣም ብዙ ሰዎች ፈርቶ ነበረ ለሀገራቸውም። ግን ተመስገን ምንም ሳይሆኑ ተርፈዋሉ። በተመሳሳይ በእንደዚህ አይነት መንገድ ነው ሀገራችን ላይም አሁን የተከሰተው ነገር። አንድ ቤተሰብን ለማትረፍ የመጡ ሰዎች ናቸው። አሁንም ብዙ የፖሊስ አካል ጭምር በጣም ብዙ ሰዎች የተጎዱ በእንደዚህ አይነት መልክ ነው የተባለው። ጎፋ ላይ እዛ ቦታ ላይ አንድ ቤት ብቻ እንደነበረ የዛን ቤተሰቦችን ለማትረፍ የመጡ ሰዎች ራሳቸውን ለጎረቤታቸው ራሳቸውን መስዋዕት አደረጉ። ምን ያህል ሰዎች እርስ በእርስ ለመደጋገፍ እርስ በእርስ ከራሳቸው በላይ ለሰዎች ምን ያህል ቅንነት ቦታ እንዳላቸው ነው ያስተማሩን ማለት ነው። ፈጣሪ አምላክ ብቻ ነፍሳቸውን በገነት ያስቀምጥ። በጣም ያሳዝናል። በጣም በጣም ነው የሚያሳዝነው። ህይወት በእንደዚህ አይነት መልክ ያልቃል ወይም ህይወቴ በእንደዚህ አይነት መልክ ይገደባል ብለን ማናችንም አናስብም። የነገውን እያሰብን ዛሬ ላይ ደፋ ቀና እንላለን። ግን በሰከንዳት፣ በሰአት፣ በጊዜ ምን እንደሚሆን ማናችንም አንረዳም ማለት ነው። ማናችንም ግን አጋጣሚው ፈጣሪ ብቻ ነው የሚያውቀው። ለዚህ ነው ብዙ ሰዎች እናንተ ለነገው እርግጠኛ አይደላችሁም ሲባል ለዛሬው መልካም ቀን የዋህ ሰው ሁኑ እና የነገውን ማንም አያውቅም። እውነት ነው። የነገውን ማናችንም አናውቅም። ብዙ ጊዜ የምንለፋው የምንጥረው ለዛሬ ብቻ አይደለም፣ ለዛሬ አመት፣ ለነገ ለነገ ህይወት እያልን ነው። አያችሁ፣ እውነት ነው። የነገን ህይወት ማንም አያውቅም። ሆኖ ያለፈውን በትንሹ ልናስባቸው እንችላለን። ነገ ላይ የሚሆነውን ነገር ማንም አያውቅም። በምንኖራቸው ጊዜያቶች በሙሉ መልካምና ቅን ነገር ማድረግ መታደል ነው ብዬ ነው የማስበው። እጅግ በጣም ያሳዝናል። አሁን ለሀገራችን ላይ በተከሰተው ነገር በጣም በጣም ነው የሚያሳዝነው።
ብቻ ፈጣሪ አምላክ ለሀገራችን ሰላምን ያምጣልን። እንደኛ ሆኖ ሳይሆን በምሕረቱና በቸርነቱ በደግነቱ እንደኛ ቢሆንማ አይናችን ጨፍነን እስከምንከፍት ድረስ በአንድ ጊዜ ዓለማችን በአንድ እጅ ስር ይውል ነበር። ግን እስከ ዛሬም ያለነው ሁላችንም በፈጣሪ ምሕረት፣ በፈጣሪ ቸርነት፣ በፈጣሪ ደግነት ነው ያለነው። አሁንም በሱ ምሕረትና ቸርነቱ ለሀገራችን ሰላም ያምጣልን ነው የምለውና በጣም ከባድ ነው። በጣም ከምንናገራቸው በላይ ከባድ፣ ካየናቸው ነገሮች እንደውም የባሰ ነው የመጣው ማለት ነው። የባሰ በዘረኝነት ያየነው፣ እርስ በራስ በመገዳደል የመጣው ብዙ ነገሮች አይተናል። ግን ይሄ በጣም የባሰ ነው ማለት ነው። እና የፈጣሪ ቁጣ የሚያሳይ አይነት ነገር ነው እና የሰው ልጅ ላይ ምንም አማራጭ ሊኖረውም አይችልም። ብቻ ፈጣሪ ያለ ብቻ ይሁን። ብቻ በጣም ነው የሚያሳዝነው። የብዙ ሰዎችን ልብ ሰብሯል። የብዙ ሰዎችን ከቁጥር በላይ የሆኑትን ምናደብ ማለት ነው። አሁንም በምሕረቱ በቸርነቱ ሀገራችንን ይይልን ማለት ነው። እንደኛ ሆኖ ሳይሆን እንደሱ ሆኖልን። በጣም ያሳዝናል። በጣም በአንድ ቀን ላይ ይህንን ኃይል ሰው ማጣት ማለት በጣም ከባድ ነው። ከአንድ ቤት አንዲት ሕፃን ብቻ የቀረ አለ ሲባል ስሰማ በጣም ነው ያዘንኩት። እውነት ለመናገር አስባችኋል? ከአንድ ቤት አንድ ሕፃን ብቻ። የወደፊቱ የእሱን ዕጣ ፋንታ አስቡበት። ከዚህ በኋላ ያለው የሰው ልጅ እውነት ነው ሀዘኑን እስከሚረሳ ድረስ አብሮ ሊያሳድግ ይችላል። ስለዚህ አሁን ይሄ ለዚህ ሕፃን ምን አይነት ዕጣ ፋንታ ይገጥመዋል? ለዚህ ሕፃን ምን አይነት ህይወት ይገጥመዋል? እና ይህንን ሳስበው በጣም ነው ያዘንኩት ማለት ነው። እና በዚህ ዓለም ላይ በዚህ ምድር ላይ እየኖርን እናትና አባት ቤተሰብ አጥተን ብቸኝነት ማደግ ማለት በጣም ከባድ ነው። እና ያደገ ያየ ሰው ብቻ ነው ለማንኛውም ቁስል ሊረዳ የሚችለው። ያላየ ምንም አይመስለውም። መስሎ መኖር ነው። የተሻለ ቦታ እስከምንደርስ እንላለን። ግን በትክክለኛ ቦታ ላይ ብንቆም መስሎ መኖር ምን አይነት ትርጉም እንደሆነ፣ ምን አይነት ጫና እንዳለው የዛን ጊዜ እንረዳለን ማለት ነው። ብቻ እጅግ በጣም ይከብዳል። ለቀሩ ቤተሰቦች በሙሉ ፈጣሪ አምላክ መጽናናታቸውን ይስጣቸው ነው የሚባለው። ሰው ልጅ ተጽናና ለማለትም እና ፈጣሪ ያመጣ ነው መጽናናት አለባችሁ ለማለትም በጣም ከባድ ነው። በራሳችን ላይ ቢደርስ ራሱ እንዴት ልንቋቋም እንደምንችል ከባድ ነው ማለት ነው። እና ብቻ በጣም ከባድ ነው። ፈጣሪ አምላክ እንደገና ለዚህ ወገኖቻችን ጽናቱን ይስጣቸው። ከዚህ ዓለም ደግሞ በሞት ለተለዩ ነፍሳቸውን በአጸደ ገነት ፈጣሪ ያስቀምጣላቸው ብዬ ምኞቴን እገልጻለሁ። እንደዚህም ደግሞ ሁላችንም በቻልነው መጠን አሁን ለእነዚህ ወገኖች መድረስ አለብን ማለት ነው። ኢትዮጵያ ላይ ሁላችንም ብዙ፣ ሁላችንም ባንል በጣም ብዙ መልካም ቀን እንደዚህ ሆኖ አይደለም፣ በትንሹ ተጎዳን ብንል ለመርዳት፣ በትንሽ ካላቸው ለማካፈል፣ 100 ብር ካላቸው 50 ብራቸውን ለማካፈል ዝግጁ የሆኑት በጣም ብዙ ሰዎች አለ። ከዚህ በፊትም በተለያዩ ነገሮች ላይ አይተናል እውነት ለመናገር። እና በዚህ ላይም እጅግ በጣም ብዙ ሰዎች እጃቸውን እንደሚያሳትፉና በጉልበት፣ በገንዘብ፣ በሀሳብ ሄዶ በመስራት በጣም ብዙ ሰዎች እያገዙ ነው። እኛም በቻልነው መጠን ከእኛ ከልፋታችን የሆነ ነገር ብናስቀምጥ የተሻለ ይመስለኛል ማለት ነው።